የዶንኪ ቲዩቡ ፈርጥ ህፃን መንሱድ የት ጠፋ? ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንደ ሁልጊዜው ታዲያ ቪዲዮውን like፣ share፣ subscribe እያደረጋችሁ እንደምትጀምሩት ባለሙሉ ተስፋ ነን። ቪዲዮውን like ስላደረጋችሁ እናመሰግናለን። ዛሬም ይዘንላችሁ የመጣነው መረጃ በብዛት በ social media ው ለምደናቸው ከአይናችን ጠፋ ወደሚሉ ግለሰቦች ነው። በብዛት በተለያዩ የዩቲዩብ ቻናሎችም ሆነ የቲክቶክ ገጾች ላይ በርከት ላለ ጊዜ በተከታታይ ከተመለከትናቸው በኋላ ጥሩ እውቅናንና ዝናን ካገኙም በኋላ ከፊታችን ዘወር ይላሉ። አንዳንዶች የራሳቸውን ምክንያት ቀድመው ተናግረው ከገጹ ይሰናበታሉ። አንዳንዶች ደግሞ እንዲህ ነውም እንዲያ ነውም ሳይባል እልም ብለው ይጠፋሉ። ታዲያ ይህን የተመለከቱ ተመልካቾች አንዳንድ ጊዜ እነዚህ ልጆች የት ጠፉ ብለው ይጠይቃሉ። አንዳንዶች ደግሞ በዛው ተረስተው ይቀራሉ። ዛሬም ታዲያ በተለያዩ social media ዎች የለመድናቸው ያየናቸው ብዙ እውቅናንና ዝናን ያገኙ፣ የእነሱንም የቤተሰቦቻቸውንም ሕይወት የቀየሩ፣ በተለይ ደግሞ የቅርብ ጓደኞቻቸውን ታዋቂ ሰዎችን ሳይቀር አብረው ያፈመሱና እውቅናን ያስገኙ ልጆችን ነው። መቼም በእኛ ሀገር የ social media ታሪክ አንድ ሰው ወጥቶ ጥሩ ስራ ይዞ በሰው ዘንድ እውቅናን ካገኘ ሁሉም ለኔ ለኔ ብሎ ይሻማዋል። እጣው የደረሰው ግለሰብም ታዲያ ከተለያዩ ታዋቂ ነን ከሚሉ ጊዜው እድል ለሰጣቸው ሰዎች ጋር በጋራ በመሆን የተለያዩ ፕሮግራሞችን አብረው ያዘጋጃሉ። በቲክቶክም ሆነ በዩቲዩቡ የተለያዩ ቪዲዮዎችንም ሲለቁ ይታያሉ። ታዲያ ይህ ነገር የተዘወተረና የተለመደ ነው። እድል ቀንቶት አንድ ቪዲዮ viral ከወጣለት ሰው ጋር እንደምንም ተሯሩጦ ቪዲዮ መስራት የተለመደ ሆኗል። በቅርቡም እንደምናውቀው እንግዲህ በተለያየ ጊዜ አንድ ቪዲዮ በድንገት viral ይወጣል። ከዛ ሰው ጋር ማስታወቂያ ለማሰራትም ሆነ የራሳቸውን account ለማሳደግ ብዙ ሰዎች ሲሯሯጡበት መመልከት የተለመደ ነው። ከዛ በኋላ ታዲያ እውቅናውም ሲቀንስ፣ ጊዜውም ሲደበዝዝና ወደ ሌላ ተረኛ እውቅናው ሲዞር ያ ሰው የመረሳትና እንዳውም ከናካቴው ፕሮግራሙን እስከ ማቋረጥ የሚደርሱ ብዙ ሰዎች አሉ። በተለይ ደግሞ በቲክቶክ ዓለም እድል ቀንቷቸው viral ከወጡ በኋላ በዛው የውሃ ሽታ ሆነው የሚቀሩ ብዙዎች ናቸው። የዶንኪ ቲዩቡ ፈርጥ ህፃን መንሱድ የት ጠፋ? በዶንኪ ቲዩብ የምናውቀውና በዶንኪ ቲዩብ ታሪክ ሪከርድ ይዞ በሚሊዮን እይታ ያገኘ ሲሆን በልጅነት ለዛና የአእምሮ ፍጥነቱ ብዙዎችን ያስደነቀው ህፃን የት ጠፋ? መንሱድ ታዲያ የቤተሰቡ ትንሽ ህፃን ሆኖ የቤተሰቡን ታሪክ የቀየረ፣ የተለያዩ ማስታወቂያዎችን በተለይ ደግሞ ከህፃናት አልባሳት ጋር የተያያዙ ከትልቅ እስከ ትንሽ ድርጅቶች ላይ ሰርተዋል። የቲክቶክ account ም ተከፍቶለት ታዲያ በሚሊዮን ተከታዮችን ያፈራ ሲሆን ታዋቂ የሆኑ ብዙ ተከታታይ ያላቸው ይህን ህፃን ሲያበረታቱትና የተለያዩ ቪዲዮዎችንም አብረውት ሲሰሩ ቆይተዋል። በዶንኪ ቲዩብ ከቀረቡ ድንቅ ህፃናት ስናነሳ ታዲያ ዜማ ያሬድም የማያስታውሳት የለም። ልክ እንደ መንሱድ ሁሉ ዜማ ያሬድም ድንቅ ብቃቷን አስመስክራለች። አንዳንድ ጥያቄዎች ሲጠየቁ መልሳቸው ትልቅ ሰው የዋጡ ህፃናት ነው የሚመስሉት። በተለይ ደግሞ የዶንኪ ቲዩብ መስራችና ዋና የፕሮግራም አዘጋጅ የሆነው ኮሜዲያን እሸቱ አጠያየቁና ከህፃናቱ ጋር ያለው ንግግር በጣም የሚደነቅና የሚያስቀና ነው። ህፃናቱም ልክ እንደ ታላቅ ወንድማቸው አይተውት የሚሰጡት መልስ፣ ህፃናቱም ለዶንኪ ቲዩብ አዘጋጁ ያላቸው ፍቅር የተለየ ነው። በእርግጥ እሸቱ መለሰ ለትልልቆችም ለህፃናትም የሚሆን አንደበተ ርቱዕ፣ ንግግሩ ጣፋጭ፣ ስራው ሁሉ ማራኪ የሆነ ነው። በተለይ ደግሞ በዶንኪ ቲዩብ በቅርቡ የሚለቀቁ ህፃናትን መሰረት ያደረጉ ፕሮግራሞች ይበልጥ ሳቢና አቀራረባቸውም ልዩ ነው። እነዚህ ፕሮግራሞች ታዲያ ልጆችን በደንብ ወደ ዶንኪ ቲዩብ ያስጠጋና እምነታቸውን እንዳይለቁ ከውጭ ሀገር የተበረዙ ንግግሮችን እንዳያጠቃቸው ከለላ የሆናቸው ይመስላል። በዶንኪ ቲዩብ በቅርብ ጊዜ ወዲህ እየተለቀቁ የመጡት ሃይማኖታዊ ይዘት ያላቸው ፕሮግራሞች ደግሞ ይበልጥ ለወላጆች የተመቸና ሃይማኖታቸውን በልጆች መልክ ያስረዳ፣ ስለ እምነታቸው ያላቸውን እውቀት የጨመረና ወደ ቤተ ክርስቲያን ቀረብ እንዲሉ ያደረገ ፕሮግራም ነው። በዚህ ፕሮግራም ታዲያ ወላጆች፣ የሃይማኖት አባቶች፣ የተለያዩ ይመለከተኛል ያሉ ሰዎች የተለያዩ አስተያየቶችን ሰጥተዋል። አብዛኞቹ አስተያየቶች ታዲያ ለልጆቻችን ጠቃሚ የሆነና የምንከፍተው ቻናል እስከምናጣ ድረስ መቸገራችንን ተመልክተህልናል ሲሉም ተናግረውታል። እሸቱ መለሰም ታዲያ አባት እንደመሆኑ ለልጄ የምከፍተው ቻናል ስለሌለ ለምን እኔ ቻናሉን አልከፍትም ብዬ በመነሳት ነው። በተለይ ደግሞ ልጆችን የሚመለከቱ ቻናሎች በእንግሊዘኛ ቋንቋ ወይም በሌላ ቋንቋ የተሰሩ ስለሆኑ ለሕፃናት አይምሮ እጅግ ከባድና ቶሎ ለመረዳት የሚያዳግቱ ናቸው። በተለይ ደግሞ ቋንቋ ለመፍታት ለመናገር ሲቸግራቸው አስተውያለሁ። ለዛም ነው ልጄ በዚህ እድሜው እስካሁን አፍ ያልፈታው። ያን ተመልክቼ አማርኛ ይዘት ያላቸው ለልጆች አስተማሪ የሆኑ ፕሮግራሞችን ለማቅረብ ቆርጬ የተነሳሁት ሲል ተናግሮ ነበር። መንሱር ታዲያ በዶንኪ ቲዩብ ቆይታው በርከት ያሉ ቪዲዮዎችን የሰራ ሲሆን የተለያዩ ሀገራትንም ከትግራይ ገራአታ እስከ ዱባይ ድረስ ተዘዋውሮ በጣም ቁም ነገር ያላቸውን ቪዲዮዎችንም ሰርቷል። በዶንኪ ቲዩብ ታሪክም ብዙ እይታ በማስገኘት ሪከርዱን ሰብሯል። ይህ ህፃን ታዲያ እንደተጠበቀው ጊዜ በተለያዩ social media ዎች ብቅ ማለት አቁሟል። በቲክቶክ account ኡም ቪዲዮ ማየት ካቆምን ሰንበትበት ብለናል። ይህ ልጅ ለምን ከሚዲያ ጠፋ? አንዳንዶች የተለያዩ ቻናሎች ላይ በርከት ያሉ ቪዲዮዎችን እየሰራ ስለሆነ ለልጁ እድሜ ጠቃሚ ያልሆነና የትምህርት ጊዜ ቆይታውን የሚያሳንሱ ስለሆኑ አሁን ልጁ በዚህ እድሜው ወደ ትምህርት ማድላት እንጂ የ social media ተጽዕኖ እንዳያሳድርበት ፍርሃት ስላለው ነው የጠፋው የሚሉም አልጠፉም። በተለያዩ ጊዜ ወላጆቹንና መንሱድን ታዲያ ወደ ሚዲያው ለማምጣት በእነሱም thumbnail ለመፈመስ ብዙ ሰዎች interview ና ቃለ መጠይቅ እዛው ቤቱ ድረስ በመሄድም ሲያቀርቡለት ቆይተው ነበር። ታዲያ መንሱድና ቤተሰቦቹ ይህንን ምክር የሰሙ ይመስላሉ። ለዛም ነው ከሚዲያው ረዘም ላለ ጊዜ የጠፉት። እስካሁን ድረስ በየትኛውም social media ላይ አይተናቸው አናቅም። ዶንኪ ቲዩብም ታዲያ ስለ ጉዳዩ ምንም አይነት አስተያየት አልሰጠም። ቢያንስ ቢያንስ ከዚህ በፊት በዩቲዩቡ ታይተው የሚያውቁ ህጻናትን ደግሞ ሲያቀርብና ለተለያዩ በዓላትም እንግዳ ሲያደርጋቸው ይስተዋል ነበር። መንሱድን ታዲያ በዶንኪ ቲዩብ ካየነው ረዘም ያለ ጊዜ አስቆጥሯል። በራሱ የዩቲዩብም ቻናል ሆነ በቲክቶክ account ኡም ቪዲዮ ከለቀቀ ቆይቷል። ይህ ታዲያ የመንሱድ ቤተሰቦች የሰዎችን ምክር ሰምተው ልጁን ወደ ትምህርትና ጠቃሚ ወደሆነ ነገር ዘወር እያደረጉት ነው ወይስ ደግሞ የገጠመው የሆነ ችግር አለ? እንግዲህ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው መሰናዶ ይሄን ይመስል ነበረ። እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቪዲዮውን እንደምትጀምሩት ባለሙሉ ተስፋ ነን። ሰላም ቆዩን።